ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ እንደ ሁል ጊዜው ድጋፍ እንድታደርጉ በአክብሮት እየጋበዝን፣ ሊቨርፑል አራተኛውን የዚህ የዝውውር መስኮት አጠናቋል። አራተኛውን ፈራሚ ከጀርመን ወደ አንፊልድ በማምጣት እንግዲህ ፈረንሳዩን የ23 ዓመት የኢንትራ ፍራንክፈርቱን አጥቂ ሂጎ ኢኬቲኬን በ79 ሚሊዮን ፓውንድ ፓኬጅ፣ ቀደም ብሎ የሚከፈል 69 ሚሊዮን ፓውንድ እንዲሁም እንደ ብቃቱ ታይቶ የሚጨመር 10 ሚሊዮን ፓውንድ በዝውውሩ ላይ ተካቶ እንግዲህ በአጠቃላይ ሊቨርፑሎች 79 ሚሊዮን ፓውንድ እንዲሁም ወደ 92 ሚሊዮን ዩሮ አካባቢ ለዚህ ተጫዋች አምነውበት ከፍለው እንግዲህ ይህን ተጫዋች ወደ አንፊልድ አምጥተውታል። ዛሬ እንግዲህ በይፋ የሕክምና ምርመራውን ያደርጋል። በተያዘለት ጊዜና ሰዓት መሰረት እንግዲህ ተጫዋቹ የሕክምና ምርመራውን ካጠናቀቀ በኋላ officially በክለቡ confirm ተደርጎ እንግዲህ እስከ ሐሙስ አርብ ባለው በቀጥታ ጃፓን የሚገኘውን ቡድን ይቀላቀላል ተብሎ ይጠበቃል። በቀጣይ 24 ሰዓታት እንግዲህ ተጫዋቹ በማክሰኞ ዕለት የሕክምና ምርመራውን ለማጠናቀቅ ወደ አግዜ training ማዕከል በመምጣት እንግዲህ ዝውውሩን ለማጠናቀቅ ዛሬ ቀጠሮ ተይዞለታል። ይህ ፈረንሳዊ ተጫዋች በሊቨርፑል ቤት ለምን ያክል ጊዜ ተመለመለ? በሊቨርፑል ምን አይነት quality ሊጨምር ይችላል? ተጫዋቹ በአማራጭነት የተያዘ ነው ወይስ በሊቨርፑል ቤት የረጅም ጊዜ እቅድ ነበር የሚለውን ጉዳይ እናያለን። እንዲሁም ከክለቡ ጋር ተያይዞ እየወጡ የሚገኙትን አዳዲስ መረጃዎች በዝውውር ዙሪያ በዚህ ፕሮግራም አካተናል። በተጨማሪም ከኢኬትኬ ዝውውር ጋር በተያያዘ የሊቨርፑል ፕላን ኢሳቅን ማስፈረም ካልሆነ እንደ አማራጭ ኢኬትኬ ነው እንደ የተያዘው የሚለውንም ጉዳይ ይሄ ፕሮግራም በአግባቡ ምላሽ ይሰጣል። ምክንያቱም ኢኬትኬ በቀጥታ የሊቨርፑል የ9 ቁጥር የመጨረሻ አማራጭ ሆኖ አይደለም የመጣው። ተጫዋቹ በፕላን ውስጥ ተይዞ፣ ነገር ግን ሊቨርፑል በገበያው ላይ ተጫዋቹን እንግዲህ የሚያስፈርምበትን timing እየተጠባበቀ እንደነበር፣ በተለይ ደግሞ ድርድሩ ላይ በርካታ ክለቦች ፈጠን ብለው መግባት ሲጀምሩ እንግዲህ ሊቨርፑሎች አፋጣኝ ምላሽ በመስጠት የረጅም ጊዜ እቅዳቸውን ነው በፍጥነት ማስፈረም የቻሉት። ስለዚህ የኢኬትኬ በቀጥታ የተጫዋች ተተኪ ሆኖ ነው የሚመጣው ወይስ በፕላን ውስጥ ተይዞ በዚህ የዝውውር መስኮት ይህን ተጫዋች ለማስፈረም ሊቨርፑሎች ወስነው ነው ወይ የሚለውንም ጉዳይ እንመለከታለን። ከዝውውሩ ጀርባ ስላሉ አንዳንድ እውነታዎች፣ በተጨማሪም ደግሞ በዋነኝነት ትኩረት የምናደርገው የተጫዋቹን ምልመላ ውጤት scout report ን እንግዲህ ዝውውሩ በሁለቱ ክለቦች መካከል በተደረገ ስምምነት ሲጠናቀቅ የስካውት ሪፖርቱ ወጥቷል እና ዝርዝር ጉዳዮችን እንመለከታለን። ያኔ ደግሞ ለተጫዋቹ የተከፈለው ክፍያ የተጋነነ ነው ለሚሉ፣ በተለይ እንደ ገበያው ሁኔታ ስንመለከት ለዚህ ተጫዋች የወጣው ገንዘብ ተገቢ ነው አይደለም በሚለው ጉዳይ ምላሽ የሚሰጥ፣ በተጫዋቹ ብቃት ላይ ደግሞ ጥርጣሬ ላላቸው የክለቡ ደጋፊዎችም የእግር ኳሱን ቤተሰብ በቂ የተጫዋቹን የምልመላ ውጤት እና አንዳንድ ቁጥሮችን ስላገኘን ከእሱ ጋር አያይዘንን ጊዜ በተሻለ መጠን የተጫዋቹን ብቃት ለመመልከት፣ በተለይ ደግሞ ትናንት ምሽት ESPN live ፕሮግራም ነበራቸው እና የESPN ጋዜጠኞች የ live ፕሮግራም ነበራቸው እና ጁሊያን ላውረንስ ይባላል፣ ከፈረንሳይ እግር ኳስ ጋር በተያያዘ በESPN ሰፊ ትንተና በመስጠት የሚታወቅና በዚህም ወቅት በፈረንሳይ ቡድኖች እንዲሁም በፈረንሳይ ብሔራዊ ቡድን በፈረንሳይ ጋዜጠኞች፣ አብዛኛው በፈረንሳይ እግር ኳስ የሚጽፉ ባለሙያዎች ሁጎ ኢኬቲኬን የዘመናዊው ቤንዜማ በማለት ወይም modern ቤንዜማ በማለት በቅጽል ስም ይጠራሉ። ለዚህ ደግሞ ለመነሻነት የተጫዋቹ ብቃትና እድገትን ይህም ጋዜጠኛ አያይዞ ያነሳው ጉዳይ አለ። እሱንም አካተን እንግዲህ በበቂ ሁኔታ በተለይ ለሊቨርፑል ደጋፊዎች ከተጫዋቹ ዝውውር ጋር ለሚነሱ ጥያቄዎችና ጥርጣሬ እንዲሁም በብቃቱ ላይ አንዳንድ ዋስትና ልንሰጣቸው የምንችላቸውን ትላልቅ የስካውት ሪፖርቶችን አግኝተናል። በተለይ ደግሞ ከተጫዋቹ ብቃት ጋር በተያያዘ ጥያቄም አንዳንድ ሁኔታዎች ለሚነሱም እንግዲህ በሊቨርፑል ቤት መጥቶ ውጤታማ ይሆናል አይሆንም አብረን በጋራ የምናየው ጉዳይ ነው። ነገር ግን የተመለመለበት መንገድና የወጡ ሪፖርቶችን ስንመለከት ተጫዋቹ እምቅ አቅም እንዳለው የሚያሳይ በርካታ ነጥቦች አሉ። ነገር ግን ይሄ የዝውውር መስኮት ለሊቨርፑል ደጋፊዎች ፍጹም አስደናቂ ነው። ይሄ ቡድን እንግዲህ በዚህ የዝውውር መስኮት ከአምስቱ ትላልቅ ሊጎች ከፍተኛ ኢንቨስትመንት ያደረገ፣ በአራት ተጫዋቾች ፊርማ ብቻ እንደማይቆም አሁንም እየተነገረ ነው። ተጨማሪ ፈራሚዎች እንደሚኖሩ በተጠናቀቀው የውድድር ዓመት የዛሬ ዓመት summer በዚህም ወቅት የክለቡ ደጋፊዎች የነበራቸው ጥያቄ በተለይ አስተዳደራዊ መዋቅር ላይ የክለቡ ትላልቅ ባለስልጣናት በአዲስ ስራ አስኪያጅነት ሲሾሙ የክለቡ ደጋፊዎች ከፍተኛ ተስፋ ነበራቸው፣ በተለይ በዝውውርና ክለቡን በማጠናከር። ነገር ግን ከኬዛ በዘለለ አንድም ተጫዋች አለመፈረሙ በእነዚህ አስተዳዳሪዎች ላይ ጥያቄ እንዲነሳ ነበር ያደረገው። በተለይ ከአሰልጣኝ ቅጥር የርገን ክሎፕን ለቀው አርኔ ስሎት ከመጡ በኋላ ያለው እምነትና ተስፋ የመጀመሪያው ያክል አልነበረም። ነገር ግን እነዚህ ጉዳዮች በአንዴ ተቀይረው በድል ክለቡ አጠናቆ አሁን ደግሞ በዝውውር መስኮቱ በአምስቱ ትላልቅ ሊጎች ከሚገኙ ክለቦች በበለጠ ወደ 295 ሚሊዮን ዩሮ፣ ወደ 255 56 ሚሊዮን ፓውንድ ገደማ በገበያው ላይ አውጥቷል። አራት ተጫዋቾችን አምጥቷል። ወጣት ከ25 ዓመት በታች የሆኑ ለ5 ለ6 ዓመት በበቂ ሁኔታ ክለቡን ሊያገለግሉ የሚችሉ ወጣት ትልቅ አቅም ያላቸውን ተጫዋቾችን ወደ ስብስቡ ማካተት የቻሉት እና የኤድዋርድ ካምፕ በዚህ ወቅት በሊቨርፑል ደጋፊዎች የተጣለበትን እምነት እንግዲህ በአንድ ዓመት ልዩነት ነገራቶችን ሁሉ ቀይረዋል። ያመጡት አሰልጣኝ ውጤታማ ሆነ። በመጀመሪያ የውድድር ዓመት የሊጉን ዋንጫ ማሳካት ቻለ። አሁን ደግሞ ለቀጣይ ረጅም ዓመት ክለቡ በበቂ ሁኔታ የሚገነባበትን system በጥሩ ዝውውር እያቀናጁ ነው የሚገኙትና አሁን ላይ የዛሬ ዓመት ከሚነሱ ትችቶች ነገራቶች ደግሞ በተቃራኒ ዞሮ በሙገሳ ነው እየተነሳ የሚገኘውና ክለቡ በዚህ የዝውውር መስኮት ብቻ በክለቡ ሪከርድ በሆነ ዋጋ ሁለት ተጫዋቾችን አስፈርሟል። ለምሳሌ እንደምታስታውሱት በ116.5 ሚሊዮን ፓውንድ አጠቃላይ ክፍያ ፍሎሪያን ቪርትዝን ከሌቨርኩዘን ማስፈረም ቻሉ። ሚሎስ ኬርኬዝን፣ ፍሪምፖንግን። አሁን በክለቡ ሪከርድ የፈረሙ ተጫዋቾችን ዝርዝር ብትመለከቱ በ screen ኣችን ላይ እንደምትመለከቱት ፍሎሪያን ቪርትዝ በዚህ የዝውውር መስኮት ነው የክለቡንም የብሪቲሽንም ሪከርድ በመስበር በዚህ ክፍያ የመጣው። በሁለተኛ ደረጃ ላይ የተቀመጠው እንግዲህ ዳርዊን ኑኔዝ ነው። አሁን ሂጎ ኤኪቲኬን በአጠቃላይ ፓኬጁ 79 ሚሊዮን ፓውንድ ገደማ ነው የሚደርሰው የዚህ ተጫዋች የዝውውር ክፍያ። እና በአንድ የዝውውር መስኮት ክለቡ ይሄን ያክል ገንዘብ ለነዚህ ለተጫዋቾች ሲያወጣ ለመጀመሪያ ጊዜ ነው። ለመጀመሪያ ጊዜ ከፍተኛ ክፍያ በአንድ የዝውውር መስኮት በዚህ ደረጃ ሲያወጣ፣ አሁንም ግን ዝውውሮች ይቀጥላሉ፣ እንደማያቆሙ ነው። ከተለያዩ ተጫዋቾች ጋር የክለቡ ስም ተያይዞ እየተነሳ ነው። ወደ መጨረሻ የምናነሳው ጉዳይ ነው እና አሁን በዚህን ሰዓት እንደ ሊቨርፑል ደጋፊዎች በዝውውሩ በኩል ያለው መጠናከርና ክለቡን ለማቀናጀት በገበያ ላይ እየሰሩበት ያለው መንገድ አምና የነበረውን ጥርጣሬ በድል ጥያቄዎችን ሁሉ መልስ መስጠት ቻሉ። አሁን ደግሞ ቀጣይነት ያለውን የቡድን ግንባታ በበቂ ሁኔታ በእያንዳንዱ department በተቀናጀ መልኩ እያከናወኑ ነው የሚገኙት። ይሄ ደግሞ ክለቡን ለቀጣይ የውድድር ዓመት እንዲሁም ለ3 ለ4 የውድድር ዓመት ተፎካካሪ ሆኖ እንዲዘልቅ basement ኡን እንግዲህ ከአሁኑ የቡድኑን ወጥነት ለማስያዝ እና በያዘበት የድል መስመር እንዲቀጥል ከፍተኛ ኢንቨስትመንት እየፈጸሙ ነው የሚገኙት እና እንዲህ አይነት ዝውውር ሂደት በሊቨርፑል ቤት ያልተለመደ ነው። በተለይ ተጫዋች ሳይሸጥ በክለቡ ኢንቨስትመንት ባለሀብቶች የዚህን ያክል በጀት በዝውውሩ ላይ ተበጅቶ ክለቡ ተጫዋቾችን ሳይሸኝ በትላልቅ ገንዘብ፣ ለምሳሌ ከዚህ ቀደም እንደምታስታውሱት በፊሊፔ ኩቲኒዮ ክፍያ በርካታ ተጫዋቾችን ማምጣት ችለው ነበር።
በእያንዳንዱ የውድድር ዓመት ብትመለከቱ ለምሳሌ የሉዊስ ሱዋሬስ ሽያጭ ለሌሎች ተጫዋቾች መዘዋወር ምክንያት ነበር። የፈርናንዶ ቶሬስም 50 ሚሊዮን ፓውንድ። በየዝውውር መስኮቱ ሊቨርፑል invest ለማድረግ አንዱን class ያለውን ተጫዋች መሸጥ የግድ ይል ነበር። አሁን ላይ ግን ክለቡ ተጫዋቾችን ሳይሸኝ ከወዲሁ ራሱን እያጠናከረ ነው። ይሄ እንግዲህ የክለቡ አዲስ በድጋሚ የተመለሰው የኤድዋርድ ቡድን ያቀናጀው አዲስ የዝውውር ፕላን ነው እና በዚህ ረገድ እንግዲህ የክለቡ ደጋፊዎች በዚህን ሰዓት በቀጣይነት ያለውን የዋንጫ ተፎካካሪነት ስሜት በደንብ የክለቡ ደጋፊዎችም በክለቡ ዙሪያ ያሉ ኃላፊዎችም እንግዲህ በበቂ ሁኔታ ተግባብተው ሊቨርፑልን በአስደናቂ ሁኔታ እየገነቡ ነው የሚገኙት። አሁን ክለቡ በዘንድሮ የውድድር ዓመት በዚህ የዝውውር መስኮት ከያዘው የ300 ሚሊዮን ፓውንድ በጀት ላይ ወደ 255 ሚሊዮን ፓውንድ አካባቢ invest አድርጓል። ተጨማሪ ወጪዎች ይኖራሉ። ነገር ግን አሁን ላይ ክለቡ በቀጣይነት ቢጠናከረው እንደሚለቁ ተጫዋቾች አይነት ነው ቦታው የሚያጠናክሩት። ለምሳሌ በዚህ ወቅት እንግዲህ የሉዊስ ዲያዝ መልቀቅ ይጠበቃል። በተለይ ደግሞ የዳርዊን ኑኔዝ እርግጥ የሆነ እስካሁን ድረስ እንግዲህ ከሳውዲ ለሊቨርፑሎች የተወሰነ ጥያቄ መጥቷል። ነገር ግን confirm አልሆኑም። የሉዊስ ዲያዝ መልቀቅ አሁን ላይ እየሰፋ መጥቷል። ከባየር ሙኒክ ሁለተኛ offer ከትናንት ምሽት ጀምሮ ወደ ሊቨርፑል መምጣቱን እየተነገረ ነው የሚገኘው። እነ ሃርቪ ኤሊየት፣ ፌዴሪኮ ኪየዛ፣ ቤን ዶክ፣ እነ ታይለር ሞርተን፣ እነ ኦዌን ቤክ፣ እነዚህ ሁሉ ተጫዋቾች በዚህ የዝውውር መስኮት የመሸጣቸው እድል በጣም ሰፊ ነው እና ክለቡ ከነዚህ ተጫዋቾች፣ አሁን ከጠቀስኩላችሁ ተጫዋቾች ወደ 200 ሚሊዮን ፓውንድ አካባቢ ገቢ ለማግኘት ስትራቴጂና ንድፍ አስቀምጧል። እነዚህ ተጫዋቾች የሚለቁ ከሆነ ክለቡ የሂሳብ አወጣጥ ስርዓትንም ለማረጋጋት፣ ተጨማሪ ቦታዎች ላይ ለማጠናከር፣ ከነዚህ ተጫዋቾች የሚመጣውን ቀጥተኛ ክፍያ ለመጠቀም እንግዲህ ቀጣይ stage ኦችን እያዘጋጁ ነው የሚገኙት እና በቀጣይ 42 ቀናት በዝውውር መስኮቱ ከሊቨርፑል እነዚህ የጠቀስኩላችሁ ተጫዋቾችን ጨምሮ የተወሰኑ የአካዳሚ ውጤቶች ክለቡን መልቀቃቸው አይቀርም። በእነዚህ ክፍያና ተያያዥ ጉዳዮች እንግዲህ ቦታ እንደገና ይጠናከራል። ስለዚህ ሂጎ ኢኬቲኬ፣ ይህ ፈረንሳዊ የፊት መስመር ተጫዋች በቀጥታ የሊቨርፑል የ9 ቁጥር ብቸኛ ፕላን ሆኖ አልመጣም። ይህን ጉዳይ ወደ በኋላ በደንብ የምናነሳው ይሆናል። ነገር ግን የኢኬቲኬን ለሊቨርፑል የሸጠው ክለብ የፍራንክፈርት የ business model ን በ screen ኣችን ላይ እንደምትመለከቱት ይሄ ክለብ ባለፉት ዓመታት የሸጣቸው ተጫዋቾች የገዛበትን ሂሳብ ስንመለከት በአጠቃላይ ከ350 ሚሊዮን ዩሮ በላይ በቅርብ ዓመት ውስጥ ገቢ አግኝቷል። እነ ሰባስቲያን ሃሌርን፣ ሉካ ዮቪችን፣ አንድሬ ሲልቫን፣ ራንዳል ኮሎሙዋኒን፣ ኡመር መርሙሽ እና አሁን ሂጎ ኢኬቲኬን በመሸጥ እና ክለቡ በገበያ ላይ ተጫዋቾችን እያፈራ በተለይ በአጥቂ ስፍራ በኩል፣ እነዚህ አሁን የጠቀስኩላችሁ ተጫዋቾች በአጠቃላይ በአጥቂ ስፍራ በኩል የሚጫወቱ ተጫዋቾች ናቸው እና እነዚህን ተጫዋቾች በመሸጥ ይህን ያክል ገቢ አግኝቷል። ነገር ግን በአጠቃላይ እነዚህን ተጫዋቾች የገዛበት ክፍያ 50 ሚሊዮን ዩሮ አካባቢ ነው። ክለቡ ከፍተኛ ትርፋማነትን እያስመዘገበ ነው። እንደውም እንደምታውቁት በዘንድሮ የውድድር ዓመት ለሻምፒየንስ ሊግ ተሳታፊነትን ቦታ ይዞ ማጠናቀቁ ይታወቃል እና ፍራንክፈርትም አስደናቂ ቢዝነስ ነው እየሰራ የሚገኘው። አምና እንደምታውቁት ዊሊያም ፓኮን በ70 ሚሊዮን ዩሮ አካባቢ ነው ለፔዤ ይሄን የመሀል ተከላካይ የሸጡት። ነገር ግን አሁን ወደ ሂጎ ኢኬቲኬ ጉዳይ እንምጣና ይሄ ተጫዋች በቀጥታ ለተጫዋች ተተኪ ነው የመጣው ወይስ ለሊቨርፑል የረጅም ጊዜ እቅድ ነው ወይ? ይህን ጉዳይ መመለስ አለብን። ምክንያቱም ተጫዋቹን በአጋጣሚ ገበያ ላይ ስለተገኘ በቀጥታ ሊቨርፑሎች እንዳላስፈረሙት፣ ላለፉት ረጅም ዓመት ይህን ተጫዋች ልክ እንደ ፍሎሪያን ቪርትዝ እንደምታውቁት ከቦከም፣ ይቅርታ፣ ከኮሎኝ ወደ ሌቨርኩዘን በተዘዋወረበት ወቅት ገና በ17 ዓመቱ ነበር የርገን ክሎፕ እና ኤድዋርድ ስለዚህ ተጫዋች መወያየት የጀመሩት የዛሬ 5 ዓመት በፊት። አሁንም ሂጎ ኢኬቲኬን እንግዲህ ከሬምስ ወደ ፔጄ በሚዘዋወርበት ወቅት የሊቨርፑል scout department ኃላፊዎች እነ ባሪ ሀተን፣ እነ ውድፋየር፣ ጁሊያን ዋርድ፣ ማይክል ኤድዋርድ በወቅቱ ስለዚህ ተጫዋች ብዙ የ scout report ነበራቸው። ይህን ተጫዋች ሲከታተሉት ነበር እና በሊቨርፑል አጀንዳ ውስጥ ከተያዘ ሰንበትበት ብሏል። ከዛም በኋላ እንግዲህ ኤድዋርድ ለቆ እነ ጁሊያን ዋርድ ለቀው ሌላ structure ተፈጥሮ በድጋሚ እነዚህ ኃላፊዎች ሲመለሱ በገበያ ላይ በአማራጭነት እየተመለከቱ ከነበሩት ተጫዋቾች ውስጥ አንዱ ሂጎ ኤኪቲኬ ነበር። ለምሳሌ ለመጀመሪያ ጊዜ የሂጎ ኤኪቲኬን ካምፕ የሊቨርፑል ኃላፊዎች በቀጥታ ግንኙነት ማድረግ የጀመሩት ባለፈው የፈረንጆች May ወር ላይ ነበር። ይህን ተጫዋች አግኝተው በዚህ የዝውውር መስኮት እንደሚሸጥ፣ አንዳንድ ቅድመ ሁኔታዎችን፣ ስለ ተጫዋቹ ያላቸውን ሪፖርት ጭምር በደንብ በማቅረብ እንግዲህ ከሂጎ ኤኪቲኬ agent ተወካዮች ጋር contact ማድረግ የጀመሩትና ባለፉት 4 ወራት ደግሞ የተጫዋቹ ሪፖርት በሊቨርፑል ኃላፊዎች ዙሪያ በደንብ መነጋገሪያ ነበር። በተለይ ባሪ ሀተንና ውድፋየር የሊቨርፑል scout department ኃላፊና የ research ክፍል ዳይሬክተር በዚህ ተጫዋች ዙሪያ ለረጅም ጊዜ የቆየ ምልመላ ሪፖርት ነበራቸው። ከዛም በኋላ ተወያይተው ነው እንግዲህ ለተጫዋቹ የሚያስፈልገውን ክፍያ በቅርብ ርቀት ስለመለመሉት እያንዳንዱን ሂደት በሪቻርድ ሂውዝ አማካኝነት በዋናው ስራ አስፈጻሚ በ CEO በማይክል ኤድዋርድ ውሳኔን የማጽደቅ ስልጣን በእነዚህ ባለሙያዎች ተቀናጅቶ የተዘዋወረ ተጫዋች እንጂ ድንገት ገበያ ላይ ሊቨርፑል በዚህ የዝውውር መስኮት አጥቂ ስለሚፈልግ ያስፈረመው ተጫዋች አይደለም። ስለዚህ ተጫዋቹን እድገቱን ጭምር ተከታትለው ሄደው ነው አሁን ላይ 79 ሚሊዮን ፓውንድ የከፈሉት። በዚህ ደረጃ ደግሞ የሊቨርፑል ኃላፊዎች ተጫዋቾችን ሲመለምሉ አብዛኛው ተጫዋች ለምሳሌ በሊቨርፑል ቤት የተዘዋወሩትን ከ2014 ጀምሮ በሊቨርፑል የምልመላ department ውስጥ የተደረጉ ከየርገን ክሎፕ በኋላ በደንብ ብንመለከት ከ2015-16 በኋላ አብዛኛው ዝውውር ውጤታማ ነው። ምናልባት ሁለት ሶስት ተጫዋች ቢጣራ እንጂ ከነዚህ ሁሉ ዝውውሮች ውስጥ በተለይ በርካታ ሚሊዮን ፓውንድ ከተከፈለባቸው ተጫዋቾች አንዳንድ ዝውውሮች ጭምር ለሊቨርፑል ስኬት ዋና በር ከፋች ነበሩ። የነ አሊሰንን ሊቨርፑል ከአንድ ዓመት በላይ እንደመለመሉ፣ ቫንዳይክን ከሴልቲክ ጀምሮ ሲመለምሉት እንደነበር፣ የእነዚህ ተጫዋቾች መምጣት ሊቨርፑልን ላለፉት 8-9 ዓመት በተፎካካሪነት እንዲቆይ ምን ያክል እንዳደረጉ የሚታወቅ ነው እና ይህን ተጫዋች ድንገት የፈረመው ወይም አማራጭ ተጫዋች አይደለም። በሊቨርፑል department የ scout department ኃላፊዎች ዘንድ በደንብ ሲከታተሉት የቆዩት ተጫዋች ነው እና ድንገት የመጣ ዝውውር አይደለም። ይሄ ዝውውር ደግሞ ሲመራ የነበረው በእነዚህ ኃላፊዎች ነው እና በቅርብ ሳምንት አንዳንድ ዘገባዎች ይወጡ ነበር። ይህንንም ዘገባ ስናደርሳችሁ ነበር። ኢሳቅን ካልሸጣችሁ ኢኬትኬ እናስፈርማለን። ኢኬትኬ አማራጭ አልነበረም። ሊቨርፑል ኢኬትኬን ከያዘበት ዋነኛ ምክንያት versatility ውን ነው። ኢሳቅ በቀጥታ የ9 ቁጥር ተጫዋች ነው። በቃ typical 9 ቁጥር in and out number 9 የሚባለው ነው የኢሳቅ አጨዋወት። ወርዶ ከሁለት አጥቂ ጋር የሚጫወት፣ ወደ አንደኛው የሜዳ ክፍል ከሁለት አጥቂ ጋር ተጣምሮ ወደ ግራ ወይም ወደ ቀኝ አዘንብሎ የሚጫወት ተጫዋች አይደለም። በዋነኝነት የአጥቂ ስፍራ ተጫዋች ነው። ኢኬቲኬ ግን ከዚህ formation በጣም የተለየ ተጫዋች ነው። ለምሳሌ ከአጥቂ ጀርባ እንደ ሁለተኛ አጥቂ በመሆን፣ የ10 ቁጥር ተጫዋች ሳይሆን ሁለተኛ አጥቂ በመሆን ይሄ 9.5 መጫወትም የሚችል፣ በሁለቱም wing ወርዶ ከተጨማሪ አጥቂ ጋር መጫወት የሚችል፣ ለዛ ነው ዘመናዊው ቤንዜማ በማለት የሚጠሩት ይህን ተጫዋች። ወደ ሁለቱም የሜዳ ክፍል ወርዶ መጫወት ይችላል። ከ area ውጪ shoot ኦችን በ box ውስጥ፣ በ6 yard ውስጥ እነዚህን stat ኦች ሁሉ እናነሳለን እና ሊቨርፑል የዚህን ተጫዋች ሁለገብነት በአጥቂ ስፍራ በኩል የፈለገበት ሌላኛው ምክንያት ደግሞ አሳዛኝ በሆነ መልኩ የክለቡን ግብ አስቆጣሪ ምርጡን ተጫዋች ዲዬጎ ጆታን በሞት መነጠቃቸው፣ በተጨማሪ በዚህ ተጫዋች ዝውውር ላይ ሊቨርፑል እንዲፈጥን ያው ክፍተቱን እንደ አንድ ተጫዋች ለመሙላት የተደረገም ዝውውር ነው። ስለዚህ ሊቨርፑል በቀጥታ የ9 ቁጥር ተጫዋች ለማስፈረም የግድ ዳርዊን ኑኔዝ ከክለቡ መልቀቅ አለበት። ይሄ የ9 ቁጥር ተጫዋች ሳይሆን በሁለገብ አማራጭ በአጥቂ ስፍራ የሚጫወት፣ አማራጩ ሰፊ የሆነ፣ አገልግሎቱ ያልተገደበ የፊት መስመር ተጫዋች፣ ልክ እንደ ዲዬጎ ዦታ ሁለገብ ሆኖ መጫወት የሚችል ነው። አንደኛው ምክንያት ይሄ ነው። ሁለተኛው ምክንያት ግን በአብዛኛው ትኩረት ያልተሰጠው ነገር ግን ከበስተጀርባ የሊቨርፑል ኃላፊዎችን የሚያሳስባቸው ቀጣይነት ያለው ትላልቅ ጉዳዮች አሉ። ለምሳሌ በ2025/26 የውድድር ዓመት ከ December እስከ January ድረስ የተወሰኑ ጊዜያት የአፍኮን ውድድር አለ፣ Africa Cup of Nation አለ። መሐመድ ሳላ መሄዱ አይቀርም። በዛም ወቅት ቦታውን በአማራጭነት ለምሳሌ እዚህ position ላይ የርገን ክሎፕ የተለያዩ ተጫዋቾችን ሳላን በሚያጡበት ወቅት በጉዳትም በተለያዩ አማራጮች ይጠቀሙ ነበር። እዚህ position ላይ የሚጫወት ተጨማሪ አማራጭ የሚሆን ተጫዋችም ጭምር ስለሚያስፈልጋቸው ነው። አሁን የኢኬትኬ ዝውውር ያስፈለገበት ምክንያት አንድ reason ወይም ሊቨርፑል 9 ቁጥር ስለፈለገ ብቻ አይደለም። አማራጩ ሰፊ የሆነ፣ ወደ የትኛውም የሜዳ ክፍል አዘንብሎ መጫወት የሚችል፣ ፈጣን የሆነ፣ በተለይ የ dribble skill ኡ ኳስን ተቆጣጥሮ መቆየት የሚችል፣ በተጋጣሚ final third ስለሚፈጥሩ pressing፣ እነዚህን ሁላ ጉዳዮች በቁጥሮች እናነሳለን እና አማራጩ ሰፊ መሆኑ ደግሞ ተጫዋቹን ተመራጭ አድርጎታል በአንፊልድ። ይሄም ጉዳይ ትኩረት ሊሰጠው ይገባል እና የኢኬትኬ ዝውውር በአንድ ምክንያት ብቻ በ9 ቁጥር ሊቨርፑል በገበያ ላይ ስለፈለገ ብቻ ሳይሆን versatility ውንም ለመጠቀም ነው ተጫዋቹን እንግዲህ ያስፈረሙት። አሁን ወደ ተጫዋቹን የመለመሉበትን ሪፖርት እስቲ ሰፋ ባለ መልኩ እንመልከት። ተጫዋቹ 23 ዓመቱ ነው። በዚህ እድሜ ያሉት ቁጥሮች ከሊቨርፑል system ጋር ተስማሚ ነው አይደለም የሚባለው። አሁን የተጫዋቹ እድሜ፣ ፍጥነት፣ እነዚህ ጉዳዮች ሁሉ በቂ አይደሉም። ከ system ኡ ጋር የሚግባባ ወይስ ለአርኔ ስሎት system fit ያደርጋል ወይ የሚለው ጉዳይ ደግሞ ምላሽ ሊያገኝ ይገባል። Scout ሪፖርቱ ላይ እንግዲህ ካገኙ ምላሾች መካከል አንዱ ይሄ ነው። ተጫዋቹ እንግዲህ በተጋጣሚ የመጫወቻ box አካባቢ በሚያገኛቸው ኳሶች dribble አድርጎ ወደ ተጋጣሚ የመጫወቻ box በቀጥታ በመግባት በአምስቱ ትላልቅ ሊግ ከሚገኙ world class ተጫዋቾች ተርታ የተመዘገበበት አንድ ቁጥር አለ። ለምሳሌ በተጠናቀቀው የውድድር ዓመት መሐመድ ሳላህ 32.4 በዚህ ቁጥር 1 ነው። ሁለቱ የባርሳ ተጫዋቾች ራፊኛና ሌቫንዶስኪ በቀጥታ በተሳካ ሁኔታ ወደ ተጋጣሚ box dribble አድርጎ በመግባት ሶስተኛ ደረጃ ላይ የተቀመጠው የሪያል ማድሪዱ ኪሊያን ኢምባፔ። እነዚህ ተጫዋቾች ብቻ ናቸው ሂጎ ኢኬትኬ የሚበልጡት በ dribble በቀጥታ በማጥቃቱ በኩል ኳስን ጠብቆ ወደ ተጋጣሚ box በመግባት አደጋን በመፍጠር ማለት ነው። ይሄ አምስተኛ ላይ የተቀመጠ ተጫዋች ነው። ከነዚህም ውስጥ ደግሞ በሌላ ቁጥር generate ተደርጎ የዚህ ተጫዋች ብቃት አነጋጋሪ የሆነው በሊቨርፑል ኃላፊዎች ዘንድ ከፔናልቲ ውጪ create ያደረገው xG ነው፣ expected goal ነው ከፔናልቲ ውጪ። አሁን ይሄ እንቅስቃሴ በሊቨርፑል ቤት በጣም ይፈለጋል። በአብዛኛው የሊቨርፑል የማጥቃት ክፍል ተጫዋቾች ሉዊስ ዲያዝን፣ ጋክፖን፣ ኑኔዝን፣ ሳላን የተለያዩ ተጫዋቾችን ብትወስዱ በ expected goal create የሚያደርጉት እንቅስቃሴ ከሳላ ውጪ የሌሎች ተጫዋቾች ቁጥር በተወሰነ መልኩ ያነሰ ነው። እንደ ተጋጣሚ አቅም ሳላ ነው በርካታ ቁጥሮችን ያስመዘገበውና ከፔናልቲ ውጪ እንግዲህ 26.5 expected ጎሎችን በተጠናቀቀው የውድድር ዓመት በማስመዝገብ ከየትኛውም የቡንደስሊጋ ተጫዋች በላይ ቁጥር 1 ተደርጎ እንዲቀመጥ ምክንያት ሆኗል። ይሄ አሁን የተጫዋቹን ልዩ አቅም የሚያሳይ ነው። እስቲ በምስላችን ላይ እንደምትመለከቱት ይሄ ተጫዋች ከፔናልቲ ውጭ ያስቆጠራቸው ግቦች፣ በዚህ እንቅስቃሴ ደግሞ create ያደረገው xG እንዲሁም create ያደረገው assist ኦች እና የ xA ውጤቶችን ነው። ይሄ ኦፕታ ያዘጋጀውን አትሌቲክስ ያወጣው የተጫዋቹ የ scout report ነው እና በዚህ መሰረት ተጫዋቹ 18 ግብ ከፔናልቲ ውጪ በተጠናቀቀው የውድድር ዓመት 2024/25 አስቆጥሯል። እነዚህ ግቦችን ያስቆጠረበት በአማካይ አንዱ xG 0.48 ነው። ይሄ እንቅስቃሴ ነው እንግዲህ በሊቨርፑል ቤት ይህን ተጫዋች ተፈላጊ ካደረጉ ቁጥሮች መካከል አንዱ። ለአንዱ ጎል ይሄ ተጫዋች ያለው expected goal ከግማሽ ግብ እንኳን ያነሰ ነው፣ 0.48። 18ቱን ግቦች ያስቆጠረበትን map ደግሞ ብትመለከቱ ከሶስቱም የሜዳ ክፍል ነው። በተለይ ደግሞ የሚፈለገው በሊቨርፑል ቤት በግብ ጠባቂ box አጠገብ በ6 yard ውስጥ ያስቆጠራቸውን ግቦች ብትመለከቱ map ኡ ላይ ነጥብ ነጥብ ያለበት area በአጠቃላይ እሱ ግቦችን ያስቆጠረበት position ነው እና በዚህ ረገድ ተጫዋቹን ተፈላጊ ካደረጉ ምክንያቶች መካከል አንዱ ይሄኛው stat ነው። እንግዲህ ከፔናልቲ ውጪ ከፍተኛ xG በማስመዝገብ ከጉራሲ በመቀጠል ሁለተኛ ተጫዋች ነበር በቡንደስሊጋ 19.3 xG ዎችን create በማድረግ። ጉራሲ ነው 19.6 በዚህ stat የተሻለ ሆኖ የተገኘው ከተጫዋቹ የቦሩሲያ ዶርትመንድ አጥቂ። ሌላኛው ጉዳይ ግን በጣም አነጋጋሪ የሆነው ብቃት በተጫዋቹ በኩል በቡንደስሊጋ በአማካይ የሚሞክራቸው የሙከራ ብዛት ነው። ኡመር ማርሙሽ ኢንትራ ፍራንክፈርትን እስከሚለቅበት ጊዜ አንስቶ በሙከራ በኩል በአማካይ ከሂጎ ኢኬቲኬ የተሻለ ቁጥር ያለው ተጫዋች ማርሙሽ ነበር። 4.7 ሙከራዎችን በየጨዋታው ሙከራ ያደርጋል በአማካይ። ከሱ በመቀጠል እንግዲህ ተጫዋቹ 4.1 በየጨዋታው ሙከራ ያደርጋል። ማርሙሽ እንግዲህ ከተጫዋቹ ቀደም ብሎ በሙከራው በኩል ቁጥር አንድ በመሆን እስከ January ድረስ በአማካይ በወጥነት እነዚህ ሙከራዎችን ያደርጋል። ከሱ በመቀጠል ኢኬቲኬ ነበር። አሁን ላይ የሊጉ 34ቱን ጨዋታ ከተጠናቀቀ በኋላ በሊጉ ብቸኛ ተጫዋች ነው በአማካይ በጨዋታ 4.1 ሙከራ የሚያደርግ። ከእነዚህም ውስጥ እንግዲህ 1.76 ኢላማቸውን የጠበቁ ሙከራዎችን በየጨዋታው ያደርጋል። ነገር ግን በአርኔ ስሎት system የዚህ ተጫዋች አጨዋወት ተስማሚነት በትልቁ እንዲነሳ ምክንያት ከሆኑ ጉዳዮች መካከል የሊቨርፑል አጨዋወትና በሊቨርፑል አጨዋወት ውስጥ የኢኬቲኬ ሚና ምን ሊመስል እንደሚችል የተሰራ አንድ ግራፍ አለ። ከኢንትራ ፍራንክፈርት አጨዋወት ጋር የሊቨርፑል አጨዋወት ተስማሚነቱ በአምስቱ ትላልቅ ሊግ አንደኛና ሁለተኛ የተቀመጡበትን stat በ screen ኣችን ላይ እንደምትመለከቱት በአምስቱ ትላልቅ ሊግ በመልሶ ማጥቃት በተጋጣሚ break በማድረግ በ possession ኳስን ተቆጣጥሮ እንዲሁም ተጋጣሚ ኳሶችን በያዘ ሰዓት ፕረስ አድርጎ ወደ መልሶ ማጥቃት እንቅስቃሴዎችን በመቀየር ወደ ግብ ትላልቅ እድሎችን create በማድረግ በአምስቱ ትላልቅ ሊጎች ኢንትራ ፍራንክፈርት ቁጥር አንድ ነው። ሁለተኛ ላይ የተቀመጠው ሊቨርፑል ነው። በዚህ እንቅስቃሴ ውስጥ ደግሞ በ break አጨዋወት እንደ ኢኬቲኬ ከፍተኛ chance ኦችን create ያደረገ ተጫዋች የለም በመልሶ ማጥቃት እንቅስቃሴ ውስጥ። ይሄ ማለት ተጫዋቹ ካለው speed፣ ካለው ball carry በመነሳት ለመልሶ ማጥቃት እንቅስቃሴ ከሁለቱም wing መነሳት ይችላል። የ penetration እንቅስቃሴውም ማለት ነው። እና ይሄ በሊቨርፑል ቤት አንደኛው ተጫዋቹን ተመራጭ ያደረገበት አንደኛው stat ይሄ ነው። በአርኔ ስሎት አጨዋወት ውስጥ እንደምታውቁት በመልሶ ማጥቃት በተለይ ይሄ በ high turnover ትላልቅ እድሎችን በመፍጠር በ progressive ball carry በኩል የተዋጣላቸው የሊቨርፑል የፊት መስመር ተጫዋቾች ይሄን ኳስ ጠብቀው ለመልሶ ማጥቃት ከፍተኛ አቅም እንዴት create እንደሚያደርጉ በተጠናቀቀ የውድድር ዓመት ስንመለከት ነበር። በተለይ ክለቡ በአጨዋወት በኩል ካያችሁ ወደ low block structure ወደ ራሱ የሜዳ ክልል ካፈገፈገ በኋላ በመልሶ ማጥቃት ይሄ high turnover አድርጎ በመስመሮች መሀል የሚያልፉ ኳሶችን፣ ወደ wing የሚሸጋገሩ የሽግግር ኳሶችን፣ በተለይ ከአሌክሲስ ማካሊስተር የሚነሱ ኳሶች ለዚህ እንቅስቃሴ ምቹ ነበሩ በራያን ግራቨንበርክ እና አሌክሲስ ማካሊስተር። አሁን ለ high turnover በሊቨርፑል የማጥቃት እንቅስቃሴ ውስጥ ምቹ እንዲሆን በአምስቱ ትላልቅ ሊግ በተጋጣሚ የመጫወቻ box አካባቢ በሚነሱ ኳሶች በተፈጠረ እድል ቁጥር አንድ የሆነው ተጫዋች በሊቨርፑል የ10 ቁጥር position ላይ አለ፣ ፍሎሪያን ቪርትዝ ማለት ነው። ይሄ ተጫዋች ደግሞ ለ high turnover እንቅስቃሴ ምቹ የሆነ የ ball carry እና የ penetration፣ የ speed፣ የ dribble skill አለው። ስለዚህ ሁለቱ የጀርመን counter attack ን ከሊቨርፑል ያጨዋወት system ጋር ማዋሃድ አንደኛው የአርኔ ስሎት ስራ ነው። ለዚህ system ደግሞ ተስማሚ ሆኖ ነው ኢኬቲኬ ከተመለመለበት ሌላኛው ብቃት መካከል ይሄኛው የሚጠቀስ ነው በተጫዋቹ በኩል። ሌላኛው ጉዳይ እንግዲህ በአምስቱ ትላልቅ ሊጎች በ23 ዓመትና ከዛ በታች ከሚገኙ ተጫዋቾች ከየትኛውም ተጫዋች በላይ በ ball carry በኩል በተጋጣሚ የመጫወቻ box ውስጥ 50 ጊዜ ball carry ኦችን በማስመዝገብና ወደ 200ና ከዛ በላይ ኳሶችን በተጋጣሚ የመጫወቻ box ውስጥ በመንካት ብቸኛ ተጫዋች ነው በተጠናቀቀው የውድድር ዓመት። ይሄ አንደኛው የምልመላ ውጤት ነው። ሌላኛው የተጫዋቹ ከሊቨርፑል system ጋር ወዲያው adapt ሊያደርግ ይችላል ተብሎ ከተመለመለበት አንደኛው ቁጥራዊ መረጃ እንግዲህ በተጋጣሚ final third ሊቨርፑል ለሚፈጥረው high intensity እንዲሁም final third ለሚፈጠረው pressure፣ final third ሊቨርፑል ኳሶችን ወዲያው ወደ high turnover ለመቀየር በሚፈጥረው ጫና፣ ለምሳሌ በቡንደስሊጋ final third ላይ ከፍተኛ ጫና በመፍጠር በ high intensity 15.3 በማስመዝገብ ከፍሎሪያን ቪርትዝ በመብለጥ አንደኛ ደረጃ ሆኖ አጠናቋል። ቪርትዝ ከሱ በመቀጠል እንግዲህ 14.9 ነው ያስመዘገበው። ይሄ ትልቁ የተጫዋቹ ከሊቨርፑል አጨዋወት ጋር የሚያስማማው ወይም ተጫዋቹ እንዲመለመል ከስሎት system ጋር ወዲያው ሊግባባ ይችላል ተብሎ ከታዩ ቁጥሮች መካከል እነዚህ በተናጥል የሚነሱ ናቸው። ታዲያ ተጫዋቹ በዚህ ደረጃ እነዚህ የስካውት ሪፖርቶች ከስሎት system ጋር ተስማሚ ይሆናል። በእነዚህ ቁጥሮች ገና እድገቱ ተጠብቆ የ23 ዓመት ተጫዋች ነው። ረጅም ጊዜ ክለቡን ሊያገለግል እንደሚችል ይታመናል። የ6 ዓመት ኮንትራት ነው የተሰጠው። ትልቅ አቅም እንዳለው እነዚህ ቁጥሮች ዘገባዎች ይጠቁማሉና ዘመናዊ ቤንዜማ በማለት ደግሞ ጁሊያን ላውረንስ የፈረንሳይ ሚዲያ ሪፖርተር፣ በESPN የሚሰራ ጋዜጠኛ ነው እና አብዛኛው የፈረንሳይ ጋዜጦች ይህን ተጫዋች በዚህ ስም ነጥሎ ይጠራሉ። በተለይ የ versatility እና ወርዶ አማካዩን የማገዝ፣ ወደ ክንፍ ወጥቶ መጫወት፣ እንደ 9 ቁጥር ደግሞ በ6 yard area ውስጥ ተገኝቶ minus የተደረጉ ኳሶችን ማስቆጠር፣ ከ area ውጪ ደግሞ በ shoot accuracy ው ደግሞ የሚደነቅ ተጫዋች ነው። ከ area ውጪ ባሉ ኳሶች ለምሳሌ በዩሮፓ ሊግ semi final ጨዋታ የምታስታውሱ ከሆነ በዋይት ሃርት ሌን ያስቆጠራት ግብ አንዱ መለያ ነው። በዋይት ሃርት ሌን የምታስታውሱ ከሆነ በመልሶ ማጥቃት ከመሀል ሜዳ ጀምሮ ኳሷን በ ball carry dribble አድርጎ አንድ ተጫዋች ቀንሶ ዳር ላይ ያስቆጠራት ግብ አንዱ ማሳያ ነው እና ይህን ተጫዋች ሊቨርፑል በዚህ ደረጃ መልምሎ ነው እንግዲህ 79 ሚሊዮን ፓውንድ አጠቃላይ ፓኬጅ ሊከፍልበት ተጫዋቹ ላይ አምኖ ወደ ክለቡ ያመጣውና ዛሬ በይፋ የሕክምና ምርመራውን ያደርጋል። በቀጣይ እንግዲህ ምርመራውን አጠናቆ confirm ከተደረገ በኋላ ጃፓን የሚገኘውን squad በይፋ ይቀላቀላል ማለት ነው። በአጠቃላይ እንግዲህ የሂጎ ኢኬቲኬ የዝውውር ሂደት የተደረገው ምልመላ ይህን ይመስላል። ነገር ግን እስቲ ወቅታዊ የክለቡን መረጃ እንመልከት። ከሊቨርፑል ኢኮ እነ ቤን ጃኮብስ፣ እነ አሌክስ ኮክ እንዲሁም የሊቨርፑል ኢኮ ዘጋቢ ኢያን ዶሊ፣ የዴሊ ሜሉ ሉዊስ ስቲል በትናንትናው ዕለት በርካታ የሊቨርፑል አነጋጋሪ ነጥቦች ነበሩ በዝውውር በኩል። በተለይ ምሽት ላይ ፍሎሪያን ፕለተንበርግ በስካይ ጀርመኒ ሪፖርተር እንግዲህ በስካይ ስፖርት ተጋብዞ ሰፊ ትንተና ሰጥቷል። የሉዊስ ዲያዝ መልቀቅ አሁን ላይ በባየር ሙኒክ በኩል ያለው በራስ መተማመን ዝውውሩን ለማድረግ ሊቨርፑሎች የሚፈልጉትን ክፍያ ለመክፈል መወሰናቸውን፣ ተጫዋቹም አሁን ላይ በቀጥታ ወደ ጀርመኑ ኃያል ክለብ ለመዘዋወር 100% ፍላጎት አለው። ልቀቁኝ ብሎ ለሊቨርፑል ኃላፊዎች ጠይቋል። ስለዚህ ይህ ዝውውር የመካሄድ እድሉ ሰፊ ነው። ታዲያ ሊቨርፑል በተቃራኒው ማንን ሊያስፈርም አስበዋል? እና እንደ ፍሎሪያን ፕለተንበርግ ዘገባ ከሆነ አሁን ላይ ባየር ሙኒክ ሉዊስ ዲያዝን የማስፈረም እድሉ በጣም መስፋቱን፣ በተመሳሳይ ደግሞ ሊቨርፑል የሉዊስ ዲያዝን ተተኪ ከወዲሁ ቅድመ ዝግጅት እያደረገ መሆኑንና ያ ሊቨርፑል የሚያስፈርመው የሉዊስ ዲያዝ ተተኪ ተመጣጣኝና ተቀራራቢ ሂሳብ ካልሆነ ደግሞ ሊቨርፑሎች ከባየር ሙኒክ ጋር እንደማይደራደሩ፣ አሁን በሚለቁ ተጫዋቾች ላይ ነው ሊቨርፑል ቀጣይ ፈራሚዎች የሚወስነው። ቀደም ለመግቢያ ላይ ያልነው በዚህ ነው እና ሉዊስ ዲያዝን ሊቨርፑል 70 ሚሊዮን ፓውንድ እና ከዛ በላይ መሸጥ ይፈልጋል። የሚያስፈርመው ተጫዋች ተቀራራቢ ዋጋ ስለተጠራበት በሚል ይሄን ሀሳብ አንስቷል እና የሉዊስ ዲያዝ ተተኪ ተደርጎ አሁን ላይ በሊቨርፑል የበላይ አስተዳዳሪዎች መነጋገሪያ የሆነው፣ ቀጥተኛ በተጫዋቹ በኩል ግንኙነት የጀመሩት የማድሪዱ ሮድሪጎ ጎየሽ ነው። ብራዚላዊው የ24 ዓመት የክንፍ ተጫዋች እና ለሊቨርፑል የዝውውር ስትራቴጂ በጣም አመቺው የሆነ ተጫዋች፣ በተለይ ከእድሜ ጋር። ይሄ የእድሜ ጉዳይ ሊቨርፑል ለቀጣይ ረጅም ዓመት በተጫዋች ዝውውር ላይ፣ በመልሶ ጥገና ላይ የሚያሳልፍበት ጊዜ አይኖርም። አሁን ቀጥታ የቡድን ግንባታውን ማጠናቀቅ ነው የሚፈልጉት በዘላቂነት። አሁን ሁሉም ተጫዋቾችን ብትመለከቱ ከ25 ዓመት በታች ነው። ጆርጂዮ ማማርዳሽቪሊን ብታዩ 24 ዓመቱ ነው። ሚሎስ ኬርኬዝ 21 ዓመቱ ነው። ፍሪምፖንግ 24 ዓመቱ ነው። ፍሎሪያን ቪርትዝ 21 ዓመቱ ነው። ኢኬትኬ 23 ዓመቱ ነው። አሁን የሚፈልጉት ተጫዋች በእነዚህ ተጫዋቾች እድሜ scale ኡ እድሜው ከ25 ዓመት በታች መሆን አለበት እና 25 ዓመትና ከ25 ዓመት በታች የሆኑ ተጫዋቾችን ነው ማዘዋወር የሚፈልጉት። ይህንን ተከትሎ አሁን በክለቡ ራዳር ውስጥ ቅድሚያ የተሰጠው ተጫዋች ሮድሪጎ ነው። ሮድሪጎ ማዘዋወር ካልቻሉ ግን በድጋሚ የቀጣይ ዓመት ስምምነታቸውን በግል የተስማሙትን አንቶኒ ጎርደን ላይ ፊታቸውን ያዞራሉ ነው የሚለው የፍሎሪያን ፕለተንበርግ ዘገባ። እና ምሽት ላይ ዴዝን ከሚባል ፖድካስት ጋር ፋብሪዚዮ ቆይታ ነበረውና አይታችሁ ይሆናል። በኤክስ ቻናል 65% ሉዊስ ዲያዝ የመልቀቅ እድሉ ሰፊ ነው ይላል በ percent አስቀምጦ። የኢብራሂም ኩናቴንም አንስቶ 15% በዚህ የዝውውር መስኮት የመልቀቅ እድሉ፣ ሊቨርፑሎች ግን ኩናቴን እንደሚያሳምኑ ተማምኗል። እንዳለፉት ጊዜያት የኮንትራት ጉዳይ እንዳልሆነ ይላል የፋብሪዚዮ ጥቆማ። ግን የሉዊስ ዲያዝ 65% እድሉ ሰፊ ነው የመልቀቅ በማለት በ percent አስቀምጧል። እና ፍሎሪያን ፕለተንበርግ ደግሞ ለጀርመኑ ክለብ ባየር ሙኒክ ቅርብ እንደሆነ ይታወቃል። ይሄ የስካይ ጀርመኒ ሪፖርተር እሱ እንደሚለው ከሆነ ደግሞ ተጫዋቹ አሁን ላይ ወደ ሙኒክ የማምጣት እድሉና ሙኒኮች ይህን ተጫዋች እንደሚያገኙ ተማምነዋል። ስለዚህ ሊቨርፑል ተተኪውን ሳያዘጋጅ ደግሞ ሉዊስ ዲያዝን አይሸኝም። ለዛም ነው ከስብስብ ውስጥ አካቶ ተጫዋቹን ወደ ጃፓን ይዘው የተጓዙት ይላል። እና ሮድሪጎ አሁን በደንብ ከሊቨርፑል ጋር ስሙ በተሻለ ዘገባ እየወጣ ነው የሚገኘው። በቀጣይ ቀናት እንግዲህ በርካታ ጉዳዮችን በዚህ የዝውውር ሂደት ላይ እንሰማለን ብለን እናስባለን። ይጠበቃል፣ ተስፋ ይደረጋል ይሄ የዝውውር ሂደት ትኩረት እንደሚስብ። ቤን ጃኮብስ በምሽት ምናልባት የሊቨርፑል ደጋፊዎች ተከታትላችሁት ከሆነ አላቅም፣ Born in the Red የሚል አንድ የታወቀ የሊቨርፑል ቻናል አለ። በኤክስም በኩል በዩቲዩብም በኩል። በዩቲዩብ በአብዛኛው የኢትዮጵያ ክፍል አይሰራም። በተለያዩ technical ጉዳዮች ነው የሚሰራው። ይሄ Born in the Red የሚባል የሊቨርፑል ደጋፊዎች እንግዲህ ትላልቅ ሪፖርተሮችን እየጋበዙ የሚወያዩበት ነው። እዛ ላይ እንግዲህ ቤን ጃኮብስን ጋብዘው ነበር፣ የለንደኑ correspondent። ይሄ ዘጋቢ እንደሚለው ከሆነ ሊቨርፑሎች ኢኬትኬን በፕላን ነው ያስፈረሙት። Alternative ወይም እንደ አማራጭ ወይም የአንድ ተጫዋች ተተኪ አድርጎ ሳይሆን በዚህ የዝውውር መስኮት ኢኬትኬን እንደሚያስፈርሙ ቀደም ብሎ ያውቁታል። ነገር ግን ለኢሳቅ ያቀረቡት ክፍያና ጥያቄ በቀጥታ ከኢኬትኬ ዝውውር ጋር አሁንም ዛሬም ይሄ ጉዳይ በትልቅ የዝውውር ዘጋቢ confirm ተደርጓል። ከፕላን ጋር አይገናኝም። ኢኬትኬና ኢሳቅ የተለያዩ የሊቨርፑል እቅዶች ናቸው። አሁን ኒውካስል የሚደራደር ከሆነ አሁንም ሊቨርፑል ለማስፈረም ዝግጁ ነው። January ላይ የሚደራደሩ ከሆነ January ላይም ዝግጁ ነው። ቀጣይ የውድድር ዓመት በዚህም ወቅት summer የዝውውር መስኮት ላይ ኒውካስል በሩን ከከፈተ ቀጣይ ዓመትም ሊቨርፑል ኒውካስል ደጅ ላይ ነው ያለው። አሁን የሊቨርፑል ጥያቄ ወደ ኒውካስል መጥቶ ኒውካስል በሩን መዝጋቱን አሌክሳንደር ኢሳቅን በከፍተኛ ሁኔታ አስከፍቶታል። ለዛ ነው training ኡን አቋርጦ ሄደው ብሏል ይሄ ሪፖርተር። ይህን ጉዳይ ደግሞ እነ ኢያን ዶሊ በሊቨርፑል ኢኮ በኩል እየዘገቡ ነው የሚገኙት። በዚህ የዝውውር መስኮት ኒውካስል በሩን ከከፈተ ይሄ ዝውውር ማይካሄድበት ምክንያት የለም ነው ሁሉም ሪፖርቶች የሚሉት። ነገር ግን ከሊቨርፑል የፋይናንስ ስርዓት ጋር ይሄ ጉዳይ ቀጥተኛ ግንኙነት የለውም ወይ የሚል ጥያቄ ይነሳል። እንደምታውቁት የክለቡ በጀት 300 ሚሊዮን ፓውንድ ነው ለዚህ የዝውውር መስኮት። ማርክ ጌይን ካስፈረሙ የሊቨርፑል በጀት በዘንድሮ የውድድር ዓመት ለቀጣይ የውድድር ዓመት ማጠናከሪያ የተያዘው በጀት ተጠናቋል። ይሄ ደግሞ በ PSR ም በ FFP ቡድኑን አያስጠይቅም። አግባብነት ያለው ወጪ ነው። ይሄ ባለፉት ሶስት የሂሳብ መዝገብ እንደ ሊቨርፑል ከ1 እስከ 10 ያሉ ክለቦች ውስጥም የለም። አሁን ወደ ኪሳራ የተጠጉ ማንቸስተር ዩናይትድ፣ ቼልሲ፣ ሲቲ እያለ ይመጣል። የ PSR በየጊዜው እየገባችሁ check ማድረግ ትችላላችሁ። psr.epl.com ብላችሁ እያንዳንዱ የክለቦችን የፋይናንስ ስርዓት ከወጪያቸው ጋር እንደ ግራፍ ያስቀምጣል እና አልፎ አልፎ ነው የግራፍ ለውጦች የሚኖሩት። እና ባለፉት 3 የውድድር ዓመት እንደ ሊቨርፑል ትርፋማ ወደዛ positive ነው የሊቨርፑል የሂሳብ መዝገብ፣ negative ሳይሆን positive ነው ገና negative ውስጥ ቡድኑ አልገባም። ስለዚህ በቀጣይ ክለቡ ለምሳሌ ከሚሸጣቸው ተጫዋቾች በሚያገኘው ክፍያ ማስፈረም ነው ትልቁ እቅድ። በክለቡ ቅድም እንደ መግቢያ ላይ እንዳነሳውላችሁ የአካዳሚ ውጤቶች እነ ሞርተን፣ እነ ኦዌንቤክ፣ እነ ቤንዶክ እነዚህ ተጫዋቾች ይሸጣሉ። ሃርቬ ኤሊየትን ጨምሮ ሉዊስ ዲያዝ እና ዳርዊን ኑኔስ መልቀቃቸው አይቀርም። ምሽት ላይ ደግሞ ያደመጥነው አትላንታ ለፍሬድሪኮ ኬዛ ወደ 18 ሚሊዮን ዩሮ አቅርቧል። ተቀባይነት ይኑሮ አይኑሮ የተረጋገጠ ነገር የለም። ቱቶ ስፖርት ግን እንዳለው ከሆነ አትላንታ official offer ለሊቨርፑሎች 18 ሚሊዮን ዩሮ አቅርቧል። ሊቨርፑል እንደምታስታውሱት 12 ሚሊዮን ዩሮ ነው ያስፈረመው ተጫዋቹ። አሁን ጃፓን ከተጓዘው 29ኙ የቡድን አባላት ውስጥ አልተካተተም። ግማሹ የሊቨርፑል ሪፖርተር በጉዳት ነው ይላል። እነ ፋብሪዚዮ ደግሞ ሊቨርፑል ከፕላኑ ውጪ ስላደረገው ከወዲሁ ተጫዋቹን ለመሸጥ ነው የሚል ጥቆማ ያነሳሉ። የተረጋገጠ ነገር የለም። አሁን ግን official offer በተጫዋቹ ዙሪያ ቀርቧል። በአጠቃላይ በሊቨርፑል በሂጎ ኤኪቲኬ በዝውውር ሂደቱ ቀጣይ እቅድ ያለው ወቅታዊ መረጃ ይህን ይመስላል። ለበርካታ ደቂቃዎች እንግዲህ ከእናንተ ጋር በእንዲህ መልኩ ቆይታ አደረግን። ከተመቻችሁ like አድርጉ። Like ስታደርጉ ይሄ ፕሮግራም ተደራሽነቱ ሰፊ ይሆናል። በርካታ የእግር ኳስ ቤተሰብ እንዲሁም የሊቨርፑል ደጋፊዎች ጋር ይደርሳል። እንዲሁም አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን ተጭናችሁ እንዲህ አይነት ፕሮግራሞች በሁሉም ክለቦች ዙሪያ ስንሰራ ስፖርታዊ ጉዳዮችን፣ ከእግር ኳስ ጋር የተያያዙ ነጥቦችን ወደ እናንተ በቀጥታ የሚደርስ ይሆናል። ከሀገር ውጭ የምታደምጡ ደግሞ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። ከዚህ ፕሮግራም በመቀጠል በዛቪ ሲሞን ላይ የተፋጠጡትን ሁለት የለንደን ክለቦችን ጉዳይ ይዘን እንመጣለን። ከዛ በኋላ እንግዲህ በሶስተኛ ፕሮግራም በቤንጃሚን ሼሽኮና ማንቸስተር ዩናይትድ ዙሪያ የተሰማውን የዝውውር መረጃ ይዘንላችሁ እንመጣለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበር። ሰላም ቆዩ።